ከ4 ዓመት በታች ያሉ ህጻናት ልጆቻችሁ ዝም እንዲሉ ብላችሁ ወይም ምግብ እንዲመገቡላችሁ ረጅም ጊዜያቸውን screen ላይ ሲያሳልፉ ዝም የምትሉ ወላጆች ናችሁ። ይህ ቪዲዮ ለእናንተ ነው። ሰላም፣ እንዴት ናችሁ? ሶስና እባላለሁ። የልጆች አስተዳደግ ባለሙያ ነኝ። ልጆቻችሁ ከ4 ዓመት በታች ከሆኑና ረጅም ጊዜያቸውን screen ላይ የሚያሳልፉ ከሆነ ይሄ ቪዲዮ እንዳያመልጣችሁ፣ ልጆቻችሁን ታደጓቸው። ከዛ በፊት ግን ስለ ልጆች አስተዳደግ ሳይንሳዊ መረጃዎችን ማግኘት የምትፈልጉ ወላጆች ከሆናችሁ ይሄንን channel subscribe እያደረጋችሁ ቪዲዮ ስለቅ የሚደርሳችሁ ይሆናል። እንደዚሁም ቪዲዮ like አድርጋችሁ ጀምሩት። ብዙ ጊዜ ይለፈለፋል። ከ4 ዓመት በታች ላሉ ህጻናት ልጆች screen አትስጡ ወይም screen አታብዙባቸው ይባላል። ግን ወላጅ እየሰማ አይደለም። እኔ አላቅም፣ የስልጣኔ ምንጭ ይሁን ምን ይሁን አላቅም እና ዶክተሮችም ይናገራሉ፣ የልጆች አስተዳደግ ባለሙያዎች ይናገራሉ። አሁን ላይ ግን ወላጆች፣ አብዛኛው ወላጅ ተግባራዊ ሲያደርግ አላየውም። ወላጅነት ማለት እኮ ዛሬን ብቻ በብቃት ለማለፍ መታገል ሳይሆን ነገችንንም አሻግረን የምናይበት፣ የእኛን ነገ ብቻ ሳይሆን የልጆቻችንንም ነገ አሻግረን የምናይበት ከባድ የሆነ process ነው። ስለዚህ ዛሬን ብቻ ዝም እንዲሉልን ብላችሁ፣ ዛሬን ብቻ ምግብ እንዲመገቡላችሁ ብላችሁ የነገ የልጆቻችሁን ሕይወት ማበላሸት መቻል የለባችሁም። ስለዚህ የሚነገረው ነገር በእውነትም ደግሞ ልጆች ላይ ሲሆን እያየሁት ነው። እኔ ብዙ ጊዜ ይለፈለፋል፣ ግን ወላጆች በተለይ እዚህ screen ላይ ያለውን ነገር even አንዳንዱ መስማትም አይፈልግም። እንደ normal እና ትክክለኛ እንደሆነ ነገር የስልጣኔ መገለጫ ለ2 ዓመት ለ3 ዓመት ልጆች screen ን መስጠት፣ ስልክን ሰጥቶ 24 ሰዓት ልጁ የፈለገውን ነገር ሲያይ እንዲውል ማድረግ እንደ ስልጣኔ መገለጫ የሚያዩ ወላጆች አሉ። ሁላችሁንም አይደለም እና አብዛኛው ግን እንደዛ ነው። አያውቅም አይባልም። ብዙ ሰዎች እየለፈለፉ ነው ያሉት። የዓለም ጤና ድርጅት WHO ባጠናው ጥናት መሰረት ከ2 ዓመት በታች ላሉ ልጆች totally screen መስጠት የለባችሁ። በጣም ብዙ ጉዳት ነው ያለው። ቋንቋ አፋቸውን መፍታት እንዳይችሉ ለ virtual autism ይጋለጣሉ። በጣም ብዙ ነገር፣ ይሄ detail የሆነ ነገር ነው ያለው እና ልጆች በዚህ እድሜ ላይ ምን ይፈልጋሉ የሚለውን ነገር ለማወቅ መጣር አለባችሁ። በጣም ብዙ opportunity ዎች አሉ እና ይሄን ይሄን ጉዳት ያመጣል ልጆቻችሁ ላይ ሲባል ደግሞ ለመስማትና at least ተግባራዊ ጉዳት እስከሌለው ድረስ እናንተ ያንን ነገር መተግበራችሁ ይሄ ልጆቻችሁን ይጎዳችኋል ስትባሉ መስማት መቻል አለባችሁ። ማለት ሁሉንም ነገር ሰምታችሁ ተግባራዊ አድርጉ ወይም ደግሞ ባለሙያዎች የሚናገሩት ነገር ሁሉ ፍጹም ትክክል ነው እያልኳችሁ አይደለም። At least ግን የልጆቻችሁን ሕይወት በኋላ አደጋ ላይ ሊጥሉ የሚችሉ ነገሮችን በመስማት ተግባራዊ ማድረግ መቻል አለባችሁ እና በተለይ ይሄ screen ላይ ያለ ነገር በጣም ከባድ የሆነ ነገር ነው። ታዲያ የሰው ልጅ የአእምሮ እድገት ተሰርቶ የሚያድገው፣ አጠቃላይ አእምሮ ብቻ ሳይሆን አጠቃላይ ማንነቱ ተሰርቶ የሚያድገው እስከ 5 ዓመት ባለው እድሜ ላይ ነው። ስለዚህ አንድ ህንፃ ሲሰራ መሰረቱ በደንብ እንደሚሰራ ሁሉ የአንድ ሰው ማንነትም እስከ 5 ዓመቱ ድረስ ይሰራል። ከዛ ግን በዛ ላይ በትምህርት ቤት፣ በአካባቢ፣ በሌሎች ሌሎች ነገሮች ራው ላይ እያዳበረ እየጨመረ ይሄዳል። ስለዚህ screen ይህንን የልጁን እድገት እዚህ መሰረት የሚጣልበት እድሜ ላይ ማንነቱን የሚያጠፋ ነው እና እያጠፋ ያለም ነው። ልጆች ማህበራዊ ግንኙነት የላቸውም። ከሰዎች ጋር መጫወት አይፈልጉም። Even እንግዳ ሲመጣ እንኳን ከእንግዳ ጋር አብሮ ጊዜ ማሳለፍ የሚፈልጉ ልጆች አይደሉም። ለትምህርታቸው ፍላጎት እየኖራቸው አይደለም እና በጣም ቀዥቃዣ እየሆኑ ነው። እረፍት አልባ እየሆኑ በጣም hyperactive ወይም ደግሞ ADHD ያለባቸውን ልጆችም እያፈሩ ያሉት ወላጆች አሁን ላይ screen በሚያመጣባቸው ጫና ነው። በተለይ ደግሞ short ቪዲዮዎችን የሚያዩ ከሆነ፣ የቲክቶክ ቪዲዮዎችን፣ የዩቲዩብ short ኦችን የሚያዩ ከሆነ ዶፓሚን የተባለ artificial የደስታ ሆርሞን ይሰጣቸዋል። ያ የደስታ ሆርሞን ልጆቹ ምንም ሳይጠሩ ምንም ሳይለፉ፣ ልጆች እንግዲህ በፊት ላይ እኛም ባደግንበት ልጆች እየተጫወቱ በራሳቸው ነገር create እያደረጉ በካርቶኑ በቅጠሉ በምኑ ጥረት እያደረጉ በዛ ውስጥ በሰሩት ነገር ደስታ እያገኙ በሚያደርጉት ነገር ደስታ እያገኙ ይመጣሉ። ነገር ግን screen ከሆነ ቁጭ ብለው scroll በማድረግ እና ስልካቸውን በመነካካት ብቻ ምንም ሳይለፉ የደስታ ሆርሞን ይሰጣቸዋል። ከዛ ምን ይሆናሉ ልጆቹ? ከዛ screen ላይ ተነሱ ወይ በቃ ሲባሉ ይነጫነጫሉ፣ ያለቅሳሉ። እሱ ብቻ አይደለም። በተለይ short ቪዲዮዎችን ረጅም ጊዜያቸውን የሚያዩ ከሆነ ምን እየሆኑ ይመጣሉ? ትምህርት ሲገቡ ትምህርት የሚባለውን ነገር ቁጭ ብሎ መማር ለእነሱ አሰልቺ ይሆንባቸዋል እና ለትምህርት ምንም ፍላጎት የሌላቸው ልጆች ይሆናሉ። እውነትም ደግሞ እየወጣ ነው። እንደዚህ አይነት ትውልድ፣ እንደዚህ አይነት ልጅ ገና ትምህርት KG ሲገባ ገና የትምህርት ፍላጎቱ ሙሉ ለሙሉ ይጠፋል። ያ ነገር እንዴት ጠፋ? Interest ኡ መጀመሪያ ሁኑ ወደዛ አይደለም። Interest ኡ ወደዚህ ምንም ነገር ሳይለፋ ደስታ ወደሚሰጠው ወደ screen ኡ ሆኗል ማለት ነው። እና ይሄ ቁጭ ብሎ ትዕግስት የሚፈልግ ነገር፣ መጻፍ የሚፈልግ ነገር፣ ምንም አይነት ነገር ጊዜውን ወስዶበት ወይም ትዕግስት ወስዶበት ማድረግ የሚፈልግ ነገር የሚፈልግበት ሁኔታ።
አይኖርም። ልጁ already ፍላጎቱ ወደዛ ሆኗል ማለት ነው። እና ቲክቶክ ላይም አንዳንድ ወላጆች ምን ይላሉ? ልጄ በጣም ቀዝቃዛ ሆኖብኛል፣ የትምህርት ፍላጎት ምንም የለውም፣ አያወራም፣ ወይ ደግሞ ብቻውን ነው የሚሆነው፣ ወይ ደግሞ እቃ ይሰብራል፣ በጣም ይነጫነጫል ይላሉ። ይሄ ሁሉ ነገር የሚመጣው ልጁ በተፈጥሮ ይዞት የሚመጣ አይደለም። እና ምንድን ነው screen ያያል? አዎ ያያል። ረጅም ጊዜ screen አዎ፣ ግን አሁን አስቆሜዋለሁ ይላሉ። እና ይሄ በጣም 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 ልጆቻችንን አሁን ላይ እንደዚህ አይነት ባህሪ እንዲኖራቸው እያደረጋቸው፣ ADHD እንዲኖራቸው፣ ይሄንን በተፈጥሮ አይደለም ይዘውት የሚወለዱት። በተለይ አሁን ላይ ደግሞ በይበልጥ screen ነው እንደዚህ እያደረጋቸው ያሉት፣ ልጆች እረፍት አልባና ቅብዝብዝ እንዲሆኑ እያደረጋቸው ያሉት፣ ከወላጆቻቸው ቁጥጥር ውጪ እንዲሆኑ እያደረጋቸው ያለው ይሄ የሚያዩት short movie ነው። እና የመጀመሪያው ነገር ይሄ ነው፣ artificial የደስታ ሆርሞንን ስለሚያመነጭላቸው ነው። ሌላኛው ደግሞ የሰው አይምሮ 90% እድገቱ በዚህ እድሜ ላይ ነው እና የአዋቂ አእምሮ ሴሉ የሚተሳሰረው ወይም የሚገናኘው በዚህ እድሜ ላይ ነው። በዚህ እድሜ ላይ ደግሞ ልጆች ከሰዎች ጋር በሚኖራቸው interaction፣ በሚነካኳቸው ነገር፣ ከሰዎች ጋር ሲያወሩ፣ ከሰዎች በሚያገኙት response ያ ሴል እየተገናኘ ይመጣል። ነገር ግን screen ይሄንን እድገት totally እየገደለው ይመጣል። ምክንያቱም ከሰዎች ጋር ግንኙነት የላቸውም፣ ምንም አይነት interaction የላቸውም፣ ምላሽ አይሰጡም። እነሱም ተመልካቾች ብቻ ናቸው ያን screen። ስለዚህ ይሄ እድገት አይኖራቸውም። የአእምሯቸው እድገት እየሞተ እየሞተ የሚመጣበት ሁኔታ ይኖራል። ደግሞ ይሄ ሴል እያደገ እያደገ የሚመጣው ከገሃዱ ዓለም በሚያገኙት ነገር፣ ከሰዎች ጋር በሚኖራቸው ግንኙነት ነው። እና እነሱ ደግሞ ከገሃዱ ዓለም ጋር ምንም አይነት ግንኙነት የላቸውም። ግንኙነታቸው ከ screen እና ከ screen ጋር ብቻ ነው። አሁን ላይ ያሉ ልጆች እኔ በጣም ነው የምገረመው እና ከሰው ጋር ማውራት፣ ከሰው ጋር connect ማድረግ፣ ከልጆች ጋር እርስ በርስ መጫወት የሚባለውን ነገር አያውቁትም። የልጆች ማንነት እየተሰራ የሚመጣው እርስ በርስ ከልጆች ጋር ሲጫወቱ፣ ነገሮችን እየነካኩ፣ እየሞከሩ፣ በመጣላት ውስጥ ከልጆች ጋር አብረው ተጣልተው ሲታረቁ፣ መጫወቻዎችን share ሲያደርጉ በዛ ሂደት ውስጥ ነው አእምሯቸው እየዳበረ እና ማህበራዊ ግንኙነታቸው እየዳበረ የሚመጣው። አሁን ላይ ያሉ አብዛኞቹ ህጻናት ልጆች ይህንን ነገር አያውቁትም። ከልጆች ጋር አብሮ ስለመጫወት፣ መጫወቻዎችን share ስለማድረግ፣ ተጣልቶ መታረቅ፣ conflict resolution የሚባለውን ነገር አያውቁትም እና screen ላይ የሚያዩት የተመረጠ የሚያዝናና colored የሆነ ነገር ብቻ ነው። እና በጣም በጣም ልጆቻችንን አሁን ላይ እያጠፋ ያለው ነገር screen ነው። እና አንድ ነገር ላይ እንኳን focus አድርገው መቆየት የሚችሉ፣ attention span ኣቸው በጣም short እየሆነ የሚመጣበት ሁኔታ የሚኖረው ረጅም ጊዜያቸውን screen ላይ የሚያሳልፉ ልጆች ላይ ነው። በለንደን ላይ የተጠና ጥናት በዚህ እድሜ ላይ ለልጆቻቸው screen ስትሰጡ ለቋንቋ እድገታቸው ወይም ደግሞ ለቋንቋ ፍላጎታቸው፣ ለንባብ፣ ለትምህርት ያላቸውን ፍላጎት ሙሉ ለሙሉ እያጠፋው ይመጣል ነው የሚለን። እና ስለዚህ ልጆቻችሁን ከ screen ጊዜያቸውን እየቀነሳችሁ ወይም በአንድ ጊዜ ማቆም መቻል የለባችሁም። ምክንያቱም በጣም የሚረበሹበት ሁኔታ ስለሚኖር እየቀነሳችሁ እየቀነሳችሁ ወደ ንባብ፣ ከልጆች ጋር አብሮ ወደ መጫወት፣ መጫወቻዎችን ተጠቅመው የራሳቸውን creativity ወደሚሰሩበት ነገር ልታመጧቸው ይገባል። እና ያ ካልሆነ ልጆቻችሁ ማንነታቸው ገና በእንጭጩ እየተቀጨ፣ ማንነታቸው እየጠፋ ነው እየመጣ ያለው። እና አንዳንድ ጊዜ እንደዚህ አይነት ነገሮችን ተግባራዊ የማታደርጉ ከሆነ ውጤቱን ልጆቻችሁ ላይ ደርሶ ነው የምታዩት። እና እስኪ ይህን ቪዲዮ እያያችሁ ያላችሁ ወላጆች በተለይ ልጆቻችሁ ረጅም ጊዜያቸውን screen ላይ የሚያሳልፉ ከሆነ እውነትም ይሄ ባህሪ የላቸውም ወይ? እውነትም የመንቀዥቀዥ፣ የመቸኮል፣ ከሰዎች ጋር ግንኙነት ማድረግ ያለመፈለግ፣ ለንባብ፣ ለእንደዚህ አይነት ትዕግስት ለሚጠይቁ ነገሮች ፍላጎት እንዳይኖራቸው አልሆኑም ወይ? ራሳችሁን ጠይቃችሁ ሀሳባችሁን comment ላይ አስቀምጡልኝ። እና please ልጆቻችሁን screen ከሚያመጣባቸው ማዕበል፣ screen ከሚያሳጣቸው ማንነት ልትታደጓቸው ይገባል። ሙሉ ለሙሉ እንኳን መከልከል ባትችሉ WHO ባጠናው ጥናት መሰረት እንግዲህ እንዳልኳችሁ ቅድም ከ2 ዓመት በታች ያሉ ልጆች totally screen ማየት የለባቸውም። ግን ከ2 እስከ 4 ዓመት ላሉ ልጆች ደግሞ በቀን ውስጥ 1 ሰዓት ለዛውም በወላጆች የታገዘ መሆን መቻል እና በወላጆች የተመረጠ መሆን መቻል አለበት። በዚህ መንገድ 1 ሰዓትም ባይሆን 1 ሰዓት ተኩል እንደዚህ እያደረጋችሁ የተመረጡ ቪዲዮዎችን ብቻ እንዲያዩ አድርጓቸውና ልጆቻችሁ ወደ ጨዋታ ዝንባሌ እንዲኖራቸው፣ ወደ ትምህርታዊ ነገር ዝንባሌ እንዲኖራቸው አድርጓቸው። በዚህ እድሜ ላይ more ምን ይፈልጋሉ? ተረቶችን ይፈልጋሉ፣ ከልጆች ጋር አብሮ መጫወትን ይፈልጋሉ። እና እንደዚህ አይነት ነገሮች ላይ በማድረግ የልጆቻችሁን ሕልውና ታደጉ። ቪዲዮን ጠቃሚ ሆኖ ካገኛችሁት like አድርጉ። ስለ ልጆች አስተዳደግ ጠቃሚ መረጃዎችን የምትፈልጉ ከሆነ ይህንን channel subscribe እያደረጋችሁ አመሰግናለሁ። ቻው።